በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በአብና በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። አምላካችን እግዚአብሔር ሆይ በሰላም ያሳደርከን፣ ይህን የምስጋና ጠዋት የሰጠህን፣ በፊትህ እንድንቆም የወደድክ አምላክ ሆይ አሁንም የምንማረውን ቃልህን ግለጽልን። ከክፉ ነገር ሁሉ የምንጠበቅበት ደስ የምንሰኝበት የሕግህን ቃል በልቦናችን ውስጥ እንድታበራልን ፈቃድ ይሁን። እግዚአብሔር የምንማረውን ቃል እንግለጽልን። የዛሬ የትምህርታችን ርዕስ አንተን የወለደች ደስ ይበላት የሚል ነው። አንተን የወለደች ደስ ይበላት። የመጽሐፈ ምሳሌ ምዕራፍ 23 ላይ ነው ይህ ቃል ያለው። ቁጥር 22 ጀምሮ አነበዋለሁ። የወለደህን አባትህን ስማ፣ እናትህም ባረጀች ጊዜ አትናቃት። እውነትን ግዛ አትሽጣትም፣ ጥበብን ተግሳጽን ማስተዋልንም። የጻድቅ አባት እጅግ ደስ ይለዋል፣ ጠቢባንም ልጅ የወለደ ሐሴት ያገኛል። ጠቢብንም ልጅ የወለደ ሐሴት ያገኛል። አባትህና እናትህ ደስ ይበላቸው፣ አንተንም የወለደች ደስ ይበላት። መጽሐፈ ምሳሌ 23 ቁጥር 23 እስከ 25 ነው ያነበብኩላችሁ። አንተን የወለደች ደስ ይበላት። ለዚህ ትምህርታችን መነሻ ቅድም በመግቢያ ላይ ለመጥቀስ እንደሞከርኩት ዛሬ በዚህ ሀገር የምናስበው የእናቶች ቀንና እንደዚሁም ደግሞ የሁላችን እናት የእናቶች ሁሉ እናት የሆነችው ወላዲተ አምላክ ማርያም ልደቷ የሚታሰብበት ጊዜ ስለሆነ በጠቅላላ ስለ እናቶች የምንማርበት ቀን በመሆኑ ነው። አንተን የወለደች ደስ ይበላት። በጣም የሚገርም ምክር ነው። ይህ ምክር በነገራችን ላይ ለተወለደው ልጅ ነው። ለተወለደው ልጅ ነው። ወይንም ደግሞ ይህ አባባል አንተን የወለደች እናት አንተን ስለወለደች የአንተ እናት ስለሆነች ፍጹም ደስታ ይገባታል ማለት ነው። በዚህ አባባል ምናልባት እንትኑን የሚወስደው ክብሩን የሚወስደው እግዚአብሔር ሊሆን ይችላል። አንተን የወለደች እናት አንተን ከእግዚአብሔር ስላገኘችና አንተንም ወልዳ ለማሳደግ ስለበቃች በአንተ በልጇ ደስ ይበላት ማለት ነው። ምናልባት ይህን ቃል አንተን የወለደች ብቻ ሳይሆን አንቺን የወለደችም እያልን አብረን እንድንተረጎመው ያስፈልጋል። አንተን የወለደች ደስ ይበላት ይላል። በጣም የሚገርም ቃል ነው። አንዳንድ ጊዜ በእውነት ወላጆች የሚያሳዝኑት በወለዷቸው ልጆች ደስተኞች መሆናቸው ቀርቶ ምን ሲሆኑ ነው? ሐዘንተኞች ሲሆኑ ነው። የወላጅን ልቦና በቀላሉ የሚያሸንፍ በጣም የሚጎዳ እድሜያቸውንም እንዲፋጠን የሚያደርግ ከባድ ነገር ቢኖር የልጅ ሐዘን ነው። በልጁ የሚያዝን በልጇ የምታዝን ወላጆች ይህ ነው የማይባል በቃል የማይተረጎም የውስጥ ዕዳ ተሸክመው ነው የሚንቀሳቀሱት። ሁልጊዜ ደስ አይላቸው። ሁልጊዜ ስለ ልጅ በተነሳ ቁጥር ራሳቸውን ይወቅሳሉ። እነሱ እንዳጠፉ ይሰማቸዋል። ወይም ደግሞ ምን ባደርግ ነው፣ ምን ብበድል ነው ይላሉ። የተለያየ ስሜት ይሰማቸዋል። በአንጻሩ ደግሞ ልጆች ተባርከውና በሰላም አድገው ለፍሬም በቅተው ይልቁንም የሚሰሙ፣ የሚያከብሩ፣ የሚያደምጡ ሆነው የደከሙባቸው ልጆች ለቁም ነገር በቅተው እንደማየት ያለ ለወላጆች በእውነት ትልቅ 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 የልቦና ደስታ የሚኖር አይመስለኝም። ሰው የተከለው ከጓሮ የተከለው ተክል እንኳ አድጎ ለፍሬ ሲበቃ ደስ ይለዋል። ተከታትሎ ውሃ ስላጠጣው የሚያስፈልገውን ስላደረገለት። ሰውን ያክል ነገር ብዙ ነገር መማር የሚችልን ሰው ከክፉ ትምህርት ጠብቆ፣ ከክፉ አመል ጠብቆ፣ ከክፉ ነገር ጠብቆ ለቁም ነገር ማብቃት፣ ሴት ልጅን ወንድ ልጅን ለማዕረግ ማብቃት፣ ለእውቀት ማብቃት፣ ሰውን የሚወድ ሰውን የምትወድ አክባሪ ልጅ፣ ጨዋ ልጅ፣ ስርዓት ያለው ልጅ ማሳደግ ቀላል ስራ አይደለም እንደምታውቁት። ስለዚህ እኛ እዚህ ያለነው ልጆች ሁነን የኖርንበት ጊዜ አለ። አሁንም ልጆች ሁነን የምንጠራ እድሉ ያለን ሰዎች እንኖራለን። አንዳንዶቻችን ደግሞ ወላጆች ብቻ ነው የምንጠራው ተብለን የምንጠራ ወላጆቻችን የሸኘን እንኖራለን። ነገር ግን የሆነው ጊዜ ላይ ልጆች ነበርን። አሁን ወላጆች ብንሆንም አሁን ልጆች የሆን ደግሞ ነገ ወላጆች እንሆናለን። ስለዚህ ምንድነው የሚለው መጽሐፉ? አንቺን የወለደች እናት አንተን የወለደች እናት ደስ ሊላት ይገባል ነው የሚለው። ደስ ሊላት ይገባል። አንተን የወለደች እናት ትደሰት፣ ደስ ይበላት ነው የሚለው። ወደ ዋናው ነገር ከመሄዳችን በፊት መጀመሪያ በዚሁ በእናቶች ጉዳይ እንቆይና ከዚያ በኋላ ወደ እመቤታችን ከዚያ በኋላ ወደ ጌታችን እንሄዳለን። ለምንድን ነው ለእናቶች ለአባቶች ደስታ የሚገባቸው? ለምንድን ነው እናትህ በአንተ እናትሽ በአንቺ ደስ ይበላት የተባለው? እንደተባለው እኛን ለማሳደግ እኛን እዚህ ለማድረስ ከማህፀን ጀምሮ የእናት ጸጋ በጣም የተለየ ነው። እንደምታውቁት በጣም የተለየ ነው። በቅዱስ መጽሐፍ ስለ እናቶች ወይም የእናት አንቀጽ የተጠቀሰበትን ሐረግ ስናይ ከብልህነት ጋር፣ ከማስተዋል ጋር፣ ቤትን ከመስራት ከመቅጣት ጋር፣ የተባረከ ነገር ትቶ ከማለፍ ጋር የእናቶች ስም በብዙ መንገድ ተወስቷል። እግዚአብሔር እንኳ በሴት ጾታ የተገለጠባቸው አንቀጾች የዳኝነት አንቀጾች አይደሉም። የብልህነት፣ የማስተዋል፣ የብቃት፣ የመመገብ፣ የመንከባከብ፣ የማስገኘት አንቀጾች ለእግዚአብሔር ሲጠቀሱ በሴት አንቀጽ ነው የተጠቀሱት። በሀገራችን እንደምታውቁት አንቺ የጎበዝ ሰው ቅጽል ነው። ታውቃላችሁ አይደለም? አንቺ የሚባል ወንድ በጣም ጎበዝ ሰው ነው ማለት ነው። በቅዱስ መጽሐፍ ደግሞ በቀጥታ የምናየው ከስላሴን ጀምር። ስላሴን የምንጠራቸው ቅድስት ስላሴ ብለን ነው። ቅድስት ማለት የሴት ቅጽል ነው። በነገራችን ላይ የወንድ ቅጽል አይደለም። ቅዱስ ነበር የሚባለው ወንድ ቢሆን። ቅድስት ስላሴ ነው የምንላቸው። ቅድስት ስላሴ ማለት ለምንድን ነው በሴት አንቀጽ ቅድስት ስላሴ የተባሉት የሚለው የኛ አባቶች ሲተረጉሙ ሴት ልጅ ልጅን ከባህሪዋ ታስገኛለች። ሴት ልጅ ልጅን በማህፀኗ ይዛ የምትመገበውን እየመገበች የምትጠጣውን እያጠጣች ለሱ የሚስማማውን ነገር ሁሉ እያደረገች ታሳድገዋለች። ከዚያም ይወለዳል። ከተወለደ በኋላም ለዚያ ልጅ ከእናቱ ይልቅ የሚያውቅ ማንም የለም። ከእናቱ የተሻለ የሚያውቅ ማንም የለም። እንዲሁም በዚያች ልጅና በእናቶች መካከል ወይም በልጅና በእናት መካከል ያለው ግንኙነት በቃል የማይገለጽ እና በጣም የተለየ ነው። አባቶች ከልጆቻቸው ጋር ካላቸው ግንኙነት ይልቅ እናቶች ያላቸው ይበልጣል። እናቶች ያላቸው ይበልጣል። ከዚህ የተነሳ የኛ አባቶች እንዲህ ይላሉ፣ ልጅ ሕፃን ሳለ ከሞተ ሐዘን በእናት ይጸናል ይላሉ። ካደገ በኋላ ከሞተ ግን በአባት ይጸናል ይላሉ። እናት ከማህፀን ጀምሮ ነው ልጇን የምትደሰትበት የምትንከባከበውም፣ እንዲሁም ለሰው ዓይን ባልገባበት በጉያ በሚያዝበት በአንቀልባ በሚታዘልበት እንደዚህ ሀገር ደግሞ ከካርሲት ገና ተደላድሎ መቀመጥ ባልቻለበት ጊዜ የእናት ኃላፊነት የተለየ ነው። ስለዚህ በእውነት ዛሬ እናቶች ያሏችሁ በእውነት እናቶቻችሁ እንድታከብሯቸው እግዚአብሔር የሰጣችሁ እድልና ጊዜ ነው። እናቶቻችሁን ደግሞ የሸኛችሁ እንደኔ ስለ እናቶቻችሁ ልትጸልዩላቸው ይገባል። ልጆቻችሁን መልካም አድርጋችሁን በማሳደግ መልካም እናትነታችሁን በልቦናቸው ውስጥ ልትቀርጹት ልትስሉት ይገባል። ያ ሲሆን ምን እንሆናለን? በወለድናቸው ልጆች የምንደሰት እንሆናለን። ሌሎቹም አንተን የወለደች አንቺን የወለደች እናት ደስ ይበላት የሚሉን እንሆናለን። አንተን የወለደች እናት አንቺን የወለደች እናት ምን አለ? ደስ ይበላት። ስለዚህ እንዳልኳችሁ ቅድስት ሥላሴ ወደሚለው ልመልሳችሁና ሥላሴም ይላሉ የኛ አባቶች ሴት ከባህሪዋ ልጁን ወልዳ አሳድጋ እንደምትመግብ ሥላሴም ይህን ዓለም ካለመኖር ወደ መኖር አምጥተው ፈጥረው የሚመግቡት የሚያኖሩት ናቸው። ስለዚህ በእናት ይጠራሉ፣ በሴት አንቀጽ ይጠራሉ። ይጠራል እግዚአብሔር። የእግዚአብሔር በሶስትነቱ ሲጠራ በሴት አንቀጽ ይጠራል። በሴት አንቀጽ ይጠራል። ስለዚህ መጋቢ ማለት ነው፣ አስገኝ ማለት ነው፣ ምንጭ ማለት ነው፣ የሕይወት ምንጭ ማለት ነው። ጥርጥር የለውም። ሕይወታችን ተዋህዶ ሰው ሆነን ከወንድ የተገኘው አካል ከእናት የተገኘው አካል ተዘጋጅቶ ሰው ለመሆን በቅቶ ሰው ሆኖ የሚወለድበት አካል የእናቶቻችን ማህፀን ነው። ስለዚህ እናቶች ሰውነትን የሚያስገኙ በእግዚአብሔር ምሳሌ የሚፈጠረውን ሰው ለመውለድ የሚችሉ በመሆናቸው የተለየ ክብር አላቸው። ስለዚህ ቅዱስ ጳውሎስ በመልእክቱ ምን ይላል? ሴት ልጅ በመውለዷ ትድናለች ይላል። ይህን ታውቃላችሁ። ሴት ልጅ በመውለዷ ምን ትላለች ይላል? ትድናለች ነው የሚለው። የተሰጣት ጸጋ ነው። በእግዚአብሔር ምሳሌ የተፈጠረን ሰው የምትወልድና የምታሳድግ እናት ናት። እሷንም ይምሰል አባቱንም ይምሰል ማንንም ይምሰል የዚያ ሰው ምንጭ እናት ናት። ከዚህ የተነሳ ማንም ቢሆን እናቱን አይጠራጠርም። የሚጠረጠር አባት ነው። የገሌ ልጅ ይሆን የሚባል አይመስልህም የሚባል ልጅ ለእናቱ በእርግጠኛነት ልጅ ነው፣ ከአካል የተከፈለ ነውና። እናትም አዋላጆችም ምስክሮች ናቸው። ስለዚህ ሕይወታችን በስሎ ሰው ሆነን የተገኘንበት ዓለም የመጀመሪያው ዓለማችን የእናቶቻችን ማህፀን ነው። ለዚህ ነው በእንደዚህ አይነት ክብር የወለደችና ያሳደገች እናት መልካም ልጇ አንተ ጥሩ ልጅ ስለሆንክ በአንተ ደስ ሊላት ይገባል፣ በአንቺ ደስ ሊላት ይገባል የሚለን ቅዱስ መጽሐፍ እና ምንድን ነው የሚለው? አንተን የወለደች ደስ ይበላት። ይገርማችኋል። እናቶች ራሳቸውን አሳልፈው ሰጥተው እንደ ልባችን እንሁን ሳይሉ ሕፃን ሳለን ሕፃን ሆነው ደክመው ነው። በይበልጥ በሀገራችን እንደምታውቁት እዚህ ሀገር ብዙ መተጋገዝ አለ። በይበልጥ እኛን ያሳደጉ እናቶች በጣም የተለዩ እናቶች ናቸው። በጣም ትልቅ ባለውለታዎች ናቸው። ልጁ ተነስቶ ወደ ስራ ወይም ወደ ትምህርት ቤት ወይም ደግሞ ጥጃ ለመጠበቅ ሲደርስ አካባቢ ነው እንጂ የተለየ እንትን የሚኖረው። በተረፈ ግን ሕፃን በሆነበት ጊዜ ብዙ እርዳታ በሚፈልግበት ጊዜ እጠቡኝ፣ አጽዱኝ፣ አስተካክሉኝ በሚልበት ጊዜ የእናት ዕዳ ነው ልጅ በሀገራችን። ስለዚህ እንዲያደክማ ያሳደገች እናት ያ ልጅ አድጎ ያቺ ልጅ አድጋ ለቁም ነገር ሲበቁ ምን ሊላቸው ይገባል? ደስ ሊላቸው ይገባል። ልጆችም ደስ ሊያሰኟቸው ይገባል ማለት ነው። እንደ ሥላሴ የሕይወታችን መገኛና ምክንያት እናቶቻችን ናቸው። ሌላው እናቶች በመጽሐፍ ቅዱስ የተጠቀሙ የተወሱበትን ከጌታ ጋር ላነጻጽርላችሁ። ኢየሱስ ክርስቶስ በሴት አንቀጽ ተጠቅሷል። በምሳሌ መጽሐፈ ምሳሌን ያነበባችሁ ሰዎች የምትገርም አንዲት በሚያምር ቋንቋ የምትጠራ አንዲት ኃይል አለች። በተደጋጋሚ አንቺ ወይም እሷ እየተባለች የምትነገር እሷ ማን ናት? ንገሩኝ እስኪ። አቤት ጥበብ። ጥበብ ቤትን ሰራች፣ ሰባት ምሰሶዎችንም አቆመች ይላል። ጥበብ ማለት ምን ማለት ነው ታውቃላችሁ? ክርስቶስ ማለት ነው። ጥበብ ቤትን ሰራ አይደለም የሚለው፣ ጥበብ ቤትን ሰራች ነው የሚለው። ጥበብ ቤትን ሰራች ነው የሚለው። ማስተዋል እናቶች ጋር በሰፊው አለ። ብልህነት እናቶች ጋር በሰፊው አለ።
ጥበብ ቤትን ሰራች ይላል። ሰባት ምሰሶዎችንም አቆመች፣ ፍሪዳዋን አረደች፣ የወይን ጠጇን ጠመቀች እና አላፊ አግዳሚውን እናንተ አእምሮ የጎደላችሁ ኑ ወደ እኔ፣ የወይን ጠጄን ጠጡ፣ የሰራሁትን ማዕድም ተመገቡ፣ ባለ አእምሮዎችም ሁኑ፣ ደስ ብሏችሁ ኑሩ ብላ እያለች ትጋብዛለች ይላል። እንዴት ደስ የሚል ነገር ነው! ልጄ ሆይ ማተብክን አትበጥስ፣ ልጄ ሆይ የሰጠውን ይህን ሕግ እንደ ማተብ እሰረው፣ እንደ ቀለበት በጣትህ አድርገው እያለች የምትናገረው ጥበብ ናት በመጽሐፈ ምሳሌ። ያ ክርስቶስን የሚወክል ቃል ነው። ያ እግዚአብሔርን የሚወክል ቃል ነው። ስለዚህ እግዚአብሔር ለእናቶቻችን ለእህቶቻችን ማስተዋል ሰጥቷቸዋል፣ ጥበብን ሰጥቷቸዋል። ቤታቸውን በሚገባ መስራት የሚችሉ ሴቶች ብልሆች ሲሆኑ ነው። ወንድ ብቻውን ምንም ሊያደርግ አይችልም። በአብዛኛው እንደምታውቁት ባህላችንም ራሱ እንደው በዓለምም አሁን እንኳን እንደው ሰለጠነ በተባለበት በዚህም ሀገር እንኳን ስንኖር ሁሉም ሰርተው ይገባሉ። እዚህ ሀገር ግን የሴቶች ስራ ቤትም አላቸው ሰፊ። ወንዶቹ የሴቶችን ያክል ቤት መስራት አልቻልንም እዚህ ሀገር። የኛ የኢትዮጵያን ባህል ስላልሆነ አይደለም። አሜሪካኖችም ቢሆኑ አንዳንድ ሰዎች ካልሆኑ በቀር ስራ ውለው አብረው ገብተው ወንዶቹ ወደ ሌላ ጥናት፣ ወደ ኮምፒውተር፣ ወደ ዜና ሲሄዱ፣ ሴቶቹ ግን ብዙ የ kitchen ስራ ብዙ ስራ አላቸው። ይህ ብቻ እንዳይመስላችሁ የማስተዳደር ዕዳዎችን የመክፈል የሚያስፈልገውን ነገር የማድረግ የተለየ ብቃትም ክትትልም አላቸው እናቶች። የሚገርመው በእናት በኩል ይህ ጉድለት ካለ እግዚአብሔር ለዚያች እናት የሚሰጣት የሆነ አስተዋይ ባል ነው። ስለዚህ ያን ጉድለት የዚያን ቤት ጉድለት እግዚአብሔር ይሸፍናል። አይታችሁ ከሆነ በትዳር የምትኖሩ ሰዎች ተሰጧቸው ሁለት ባለትዳሮች የተለያዩ ናቸው። የጾታ ልዩነት ብቻ አይደለም ያለው፣ የአስተሳሰብም የንቃትም የአካሄድም ኃላፊነት የመሰማት ሁኔታችንም ደረጃው ይለያያል። ስለዚህ ጥበብ ቤትን ሰራች እንዳለ መጽሐፍ ቅዱስ ምንድን ነው የሚለው? መልካም ሚስት ያገኘ ሰው ያገኘ ወንድ ቤቱ በሚገባ እንደሚሰራ ይናገራል። በሚስት ያልታደለ ወንድ ደግሞ ቤቱ እዚህ ግባ እንደማይባል ይህን ያክል የሰመረ ቤት እንደማይሆን ነው የሚናገረው። መልካምን ቤት እግዚአብሔር የሚሰራው የተባረከች የትዳር አጋር ለወንዱ በመስጠትና ታማኝ የሆነ ባል ደግሞ ለሴቷ በመስጠት ነው። ጥበብ ናት ቤትን የምትሰራው፣ የምታሳምረው፣ የምታስውበው። ወንዱ አምርቶ ደክሞ ብዙ ዋጋ የሚያስከፍሉ የውጭ ስራዎችንም ሌሎችንም ነገሮች ታግሎ ምን ብሎ የመግባት ዕዳዎችን የመሸከም ኃላፊነት አለበት። ከዚያ መጥቶ ግን ጓደኛውንም ይጋብዝ፣ ዘመዱንም ይጋብዝ፣ እሱም ደክሞት ይግባ፣ ቤቱ አምሮ ቤት ሆኖ ተውቦ ተመችቶት የሚያገኘው ጥበብ እዚያ ቤት ውስጥ ካለች ብቻ ነው። ጥበብ የሌለችበት ቤት የተመሰቃቀለ ነው። የላዩ ወደ ታች፣ የታቹ ወደ ላይ ነው። ስለዚህ ጥበብ ቤትን ሰራች፣ ሰባት ምሰሶዎችንም አቆመች አለ። ይህ ምሳሌው ራሱ በራሱ እውነት ነው። በአንጻሩ ደግሞ ጥበብ ማለት ክርስቶስ ነው። ቤትን ሰራች ማለት የሰዎችን ስጋ ለበሰ፣ ፈጥሮ ተዋሃደ ማለት ነው። ሰባት ምሰሶዎችን አቆመች ማለት ደግሞ ሰባቱን የስጋና የነፍስ ባህሪያት ተዋሃደ ማለት ነው። የወይን ጠጁን ጨመረ፣ ማዕዱን ሰራ ማለት ደግሞ ስጋውን ደሙን ለኛ ሰራልን ማለት ነው። በእኛ ቤት ውስጥ የሚጣፍጠው ማዕድና ምግብ በእናቶቻችን ተዘጋጅቶ በልተን ጠጥተን ረክተን ደስ ብሎን እንደምንኖር በእግዚአብሔር ቤት ውስጥም የተሰራውን ማዕድ የምንበላውን የምንጠጣውን ያዘጋጀችልን ጥበብ ናት። እሱም ጌታችን ኢየሱስ ክርስቶስ ነው። ከዚህ የተነሳ የቤተክርስቲያን ሊቃውንት ሲጠሩት አንተ አቡነ ወአንተ እምነ፣ አንተ እናታችን ነህ፣ አንተ አባታችን ነህ ብለው ይጠሩታል። ጌታ ለሁላችን እናትም አባትም ነው፣ አባትም ነው። እንግዲያውስ ክርስቲያኖች መጽሐፍ የሚለን አንተን የወለደች እናት አንቺን የወለደች እናት ምን ይበላት ነው? ደስ ይበላት ነው። በብዙ መንገድ እናቶቻችንን ልናስደስታቸው እንችላለን። በብዙ መንገድ ከልጆቻቸው የሆነ ነገር ትንሹ ነገር ነው እናቶችን ደስ የሚያሰኛቸው።
አንድ ነገር ልንገራችሁ። ማንም ሰው የጫጫረውን ነገር ቢሰጣችሁ የሆነ ወረቀት ምን ማለት ነው ጣለው ወዲያ ትረሽ ነው የምትሉት። ልጃችሁ ግን መጻፍ የማይችለው ልጃችሁ የሆነ ነገር እንደው አሰማምሮ ስዕል ነው ብሎ ማሚ ይህ ላንቺ ነው ይህ ላንተ ነው ካላችሁ ጎበዝ ልጅ ብላችሁ ያን የጨነቋቆረውን ስማችሁ ነው የምትቀበሉት አይደል? ለእናት ከልጅ የመጣ ማንኛውም ስጦታ ደስ ያሰኛታል፣ ደስ ያሰኛታል። ምክንያቱም እርሷ ብዙ ስለሰጠችው እርሱ የሚሰጣት ነገር እንደማያረካት የታወቀ ነገር ነው። ነገር ግን እናትን ደስ የሚያሰኛት ልጁ እናቱን እናቴ ብሎ ማክበሩ ነው። እናትነቷን ማወቁ ነው። ያ ነው ሽልማቱ፣ ያ ነው ስጦታው። አንዳንድ ጊዜ እኮ እንዳለመታደሉ ነው ተወልደን ሁሉን ነገር የምንረሳበት ሁኔታ አለ። በይበልጥ የተወሰነ ጊዜ ላይማ ለእናቶቻችን ዕዳና ሸክም የምንሆንበት ጊዜ አለ፣ ቢነግሩን የማንሰማበት። አንድ ጊዜ የ high school እዚህ በሰኔ አካባቢ high school ተማሪዎች ሲመረቁ የሆነ ፕሮግራም ይዘጋጃል አትላንታ እያለሁ እና አንድ አባት ንግግር አድርግ ተብሎ ቆመ እና ልጆች ተመርቀው እንደዚህ እንትን ዩኒፎርማቸው እንደለበሱ ቤተክርስቲያን ውስጥ ነው። ቅዳሴ በኋላ እየተሳለሙ አልፈው እዚያ ቆመው መስቀል ተሳልመው ብለው ቁጭ ብለው ተደርድረዋል። የአባት ለካ እናትና አባቱን ለመርዳት እድል ያላገኘ አባት ነው። በጣም ኃይለኛ የነበረ ልጅ በኋላ ግን በበረሃ የወጣ ብዙ ሲታገል ኑሮ ወደዚህ ሀገር የመጣ ነገር ግን እዚህ ሀገር ከመጣ በኋላ ልጆቹን ለማሳደግ ከፍተኛ ዋጋ የከፈለና ልጆቹን በስነ ስርዓት ያሳደገ አባት ነው። አውቀዋለሁ ሰውየውን። እና ምን አለ ሲናገር መሰላችሁ? ይኸውና እግዚአብሔር ቸር ነው አለ። የእናቶቻችንን ብድር በልጆቻችን እየመለስን ነው አለ። እናቶቻችን ለኛ ያደረጉትን አባቶቻችን ለኛ ያደረጉትን እኛ በልጆቻችን እየመለስን ነው፣ እነሱንም አልረዳናቸውም ነበር ማለቱ ነው። እና እኔ በእውነት በጣም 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 የምቀናበት ሰው እናቱን አባቱን ረድቶ የሚያስፈልጋቸውን አድርጎ አይዟችሁ ብሎ እስካሉ ድረስ በእናት በአባቱ ደስ ብሎት ሲሄዱም ደግሞ እየዘመረ በሰላም እኔም እመጣለሁ እንደናንተ ከእናንተ ነው የተገኘው የት እቀራለሁ ብሎ የፍቅር እንባውን ረጭቶ እናት አባቱን በክብር የሚሸኝ ሰው የታደለ ሰው ነው። በጣም የታደለ ሰው ነው። በጣም የታደለ ሰው ነው። ስለዚህ እናንተም እዚህ ያላችሁ በእውነት ሁላችሁም ወላጆቻችሁን ልታከብሯቸው ይገባል። እንደምትወዷቸው ልትነግሯቸውም ይገባል። በእኛ አንዳንድ የሌለን ባህል አለ አይደለ? ከልባችን እንወዳለን። እንዲሁም እውነት ለመናገር የኛ ቤተሰብ ፍቅር በጣም የተለየ ነው። ተገርፈን አድገን እንዲሁም ከችግር ጋራም አድገን የታባ ተብለንም አድገን እንደው አንዳንዶቻችን ጥሩ ነገርም እንኳ ሳናገኝ አድገን ለወላጆቻችን ያለን ፍቅር የተለየ ነው። እዚህ ሀገር ብዙ እየደከማችሁ እንኳን ለእናት ለአባቶቻችሁ፣ ለእህት ለወንድሞቻችሁ፣ ለአጎቶቻችሁ ልጆች እየላካችሁ ልጆችን የምታስተምሩ የምትረዱ ብዙ የምትደክሙ ሰዎች እንዳላችሁ አውቃለሁ። ይህ ትልቅ መታደል ነው በእውነት። በአንጻሩ ደግሞ በእውነት ይህ እድል የሚያመልጠን ሰዎች እንዳንኖር ያስፈልጋል። ወላጆቻችንን መርዳት መቻል አለብን። ወላጆቻችንን ማሰብ መቻል አለብን። አንድ ነገር ልንገራችሁ። በአንጻሩ ደግሞ ወላጆቻችንን ለመርዳት እድሉ ላይኖረን የሚችልበት ሁኔታ ሊፈጠር ይችላል። ምን ልናደርግ እንችላለን? በጣም ብዙ ነገር ልናደርግ እንችላለን። ገንዘብ ብቻ አይደለም እኮ፣ ካርድ አይደለም የፍቅር መግለጫው። ጸሎት ከፍተኛ የሆነ ስጦታ ነው። እኔ ዛሬ ለእናቴ የማቀርብላት አንድ ጸሎተ እግዝእትነ ማርያም ሊሆን ይችላል። እግዚአብሔር የእናቴን ነፍስ በአብርሃም በይስሐቅ በያዕቆብ እቅፍ አኑር ብዬ ከጸለይኩ ያ ትልቅ ስጦታ ነው። የአባቴን ነፍስ በአብርሃም በይስሐቅ በያዕቆብ እቅፍ አኑር ብዬ ተንበርክኬ አቡነ ዘበሰማያት ከደገምኩ ያ ለእናቴ ትልቅ ክብር ነው። እናምናለን፣ ክርስቲያኖች ነን። ለዚህ ምድር ኑሮ ብቻ እንዳልተፈጠርን የዘላለም ሕይወት እንዳለ የምናምን ሰዎች ነን። ወላጆቻችንም በአካለ ነፍስ በእግዚአብሔር እቅፍ እንዳሉ እናምናለን። ስለዚህ የኛ ጸሎት ያስፈልጋቸዋል። የኛ ጸሎት ያስፈልጋቸዋል። ሌላው ደግሞ እኛም ራሳችን ተገቢውን ነገር በማድረግ በልጆቻችን ላይ መልካም ነገር በማድረግ ስም የሚያስጠራ እነሱንም ስም የሚያስጠራ ነገር በማድረግ ልናስባቸው እንችላለን። ስለዚህ አንተን የወለደች ደስ ይበላት ነው ያለው እና እናት መቼስ ሕይወታችን የተከናወነባት የበሰለባት ሰው ሆነን አካል ዘያክልን ይዘን የተወለድንባት የተሸከመችን የቻለችን እዚያ ያደረሰች ስለሆነች የተለየ ክብር ይገባታል። ለዚህ ነው ሁላችንም በእውነት ይህን በዓል ልናከብረው የሚገባ እና አምላካችን እግዚአብሔር በእውነት የተባረኩ እናቶችን ሰጥቶ እዚያ በላይ ሃይማኖት ያላቸው ወላጆች ስለነበሩ ነው ዛሬ እዚህ የተገናኘ ነው። ከአንድ atheist ብወለድ ኑሮ ወይም ከአንድ druggist ብወለድ ኑሮ ወይም ደግሞ ከአንድ ጠጭና አጫሽ ብወለድ ኑሮ ይህን ጊዜ አእምሮዬ ተነክቶ እንኳን እዚህ መጥቼ እናንተ ጋር እግዚአብሔርን ላመልክ የሆነ ቦታ ወድቄ ነበር። በእውነት እኛን እግዚአብሔር የፈጠረበት አካል ራሱ ክብር የሚገባው አካል ነው። ይህ ሁሉ ለእኛ መልካም እድል ነው። እግዚአብሔርን ለማመስገን ይላሉ አንድ ሊቀ ፓትርያርክ፣ ምክንያት ፈልገህ አታጣም። ራሱ የተወለድክበት ቤተሰብና የተወለድክበት ሀገር አንተ የእግዚአብሔር ለመሆን ትልቅ አስተዋጽኦ ስላለው በዚህ እንኳን እግዚአብሔር ልታመሰግነው ይገባል ይላሉ። እውነት ነው። አንዳንዶቹ ወደው አይደለም ሌላ አካል የሚሆኑ ሌላ ሰው የሚሆኑት፣ ያሉበት ያደጉበት environment እኛ ያገኘነውን ነገር እንዲያገኙ አያደርጋቸው። እኛን ግን እግዚአብሔር ብዙ በረከት አድሎናል። ምስጋናና ክብር ለቅዱስ ስሙ ይሁን። እንግዲያውስ እናቶችና አባቶች እዚህ ያላችሁ ሁላችሁም እና ላለፉት አለፉትን በጸሎት እንደዚሁ ደግሞ በሕይወት ያሉትን ደግሞ በሚገባ በአክብሮት ከአዛውንቶቹ እስከ ወጣት እናቶች ድረስ ልጆች ወልደው ለሚያሳድጉ ለእናቶች ሁሉ የተለየ ክብር ልንሰጣቸው ይገባል፣ ልናከብራቸው ይገባል፣ ልንከባበር ይገባናል። አስፈላጊ ነገር ነው። ይልቁንም ምን ይላል መሰለህ፣ እናትህ ባረጀች ጊዜ አትናቃት። እዚህ ላይ ነው ቅድም ያነበብኩላችሁ። እናትህ ስትሸመግል አባትህ ሲሸመግል አትናቀው። ምክንያቱም ሕፃን ሳለህ እናትህ አልናቀችህም። እናትህ ናት ሰው ያደረገችህ። አሁን ያገኘኸውን ሙሉ ሰውነት ያገኘኸው በእናትህ ላይ ነው፣ በአባትህ ላይ ነው። እናትህ ስላልተጸየፈችህ ነው። በሕፃንነትህ ራስህን በማትረዳበት ጊዜ ሰው ያደረገችህ እናትህ ናት። እናትህ ደግሞ ስትሸመግል አትርሳት። በነገራችን ላይ አንድ ታሪክ ነግሬያችኋለሁ ባለፈው። አንድ የሆነ ሰው ነገር ይጽፍ ነበረና እንደ ምሳሌ ያቀረበው ነገር ነው። እዚህ ሀገር በልጅነታችንም እንግዲህ ሁለቱ ቁልፍ ጊዜያት ሰው እርዳታ የሚፈልግባቸው ወይ ህፃንነት ናቸው። ህፃንነት የህፃንነታችን እድሜ ነው፣ ወይም ደግሞ ሽምግልና እድሜ ነው። ሁለቱ ጊዜያት ራሳችን መርዳት የማንችልባቸው ጊዜያት ናቸው። መጀመሪያ ያው እስከ 5 ዓመት ድረስ ያለው በጣም ከባዱ ጊዜ ነው። እስከ 4 ዓመት ድረስ ለአንድ ልጅ ሙሉ በሙሉ በሌላ ሰው እጅ የሚረዳበት፣ ልብሱንም መልበስ የማይችልበት፣ ራሱንም ማጽዳት የማይችልበት፣ ራሱን ችሎ መመገብ የማይችልበት ነው። በሽምግልና ደግሞ እንደ ሰውየው ጤና ይለያያል፣ እንደ ሴትየዋ ጤና ይለያያል። አንዳንዶቹ 100 ዓመትም ኑረው በርትተው ራሳቸውን የሚረዱ ሰዎች አሉ። እንደው ያለ መነጽር እያነበቡ የሚያልፉ ሰዎች አሉ። አንዳንዶቹ ደግሞ በጤና ምክንያት እንትን ይላሉ እና ከተወሰነ እድሜ በኋላ ደግሞ ወላጆች እርዳታ ይፈልጋሉ። ሁላችንም እርዳታ እንፈልጋለን። እና በልጅነት ጥሩ የሆነ ግንኙነት ከልጆቻችን ጋር ከሌለን በሽምግልና ጊዜም ጥሩ ግንኙነት አይኖረንም። ያ ህብረት የሚፈጠረው እኛ እንደ ወላጅ ተገቢውን ነገር ስንሰራ ነው። እና እዚህ ሀገር አንድ ሰው ምን አለ፣ ልጁን ሁልጊዜ busy ነው፣ ስራ ይሰራል እና ሁልጊዜ ጠዋት ተነስቶ በሌሊት 5 ሰዓት ላይ ተነስቶ ልጁን 6 ሰዓት ላይ ወስዶ daycare መጣል አለበት። Daycare ይጥልና እንደገና ማታ 7 ሰዓት ላይ ሂዶ pick ያደርገዋል። አሁንም ሌሊት ወስዶ ይጥለዋል። እና አንዱ ምንድነው አንዱ ይጠይቀዋል፣ አንተ አቤት፣ ለመሆኑ ልጅ በጧት ወስደህ 6 ሰዓት ላይ ስትጥለው ምን ይልሃል አለው። ምን ይለኛል ደግሞ በቃ አይኑን እኔ ላይ ተክሎ በቃ እንዲህና እንዲህ አይኑ ይንከራተታል፣ አባቴ ባልሄድክብኝ ብሎ ይሆናል ይለዋል። አይ እንዳይመስልህ አለው። አቤት፣ እና ምንድን ነው? ዛሬ አንተ በማለዳ መጥተህ daycare እንደጣልከኝ አንተንም ስትሸመግል ወስጄ daycare ጥዬ እሄዳለሁ ማለቱ ነው። እና ምን ለማለት ፈልጌ ነው፣ አይታችሁ እንደሆነ በእኛ ሀገር እናትና አባት እድሜያቸው በጨመረ ቁጥር እነማን ናቸው? የሚሰሙ ሰዎች ናቸው። ትልቁ ሰዎች ተናግረውትና መክረውት የማይሰማ ሰው በጎረቤት ሁሉ የተጠላ ነው። የዚህ ሀገር ባህል ግን እንደሱ አይደለም። ጥሩ ባህል አይደለም ያላቸው። እና Father's Day Mother's Day ጥሩ ነው፣ ግን ከስንት ቀን በኋላ አንዳንዶቹ በ6 ወር አንዳንዶቹ እኮ በአመትም እናትና አባታቸውን የሚያዩበት ቀን ነው በዚህ ሀገር፣ ታውቃላችሁ አይደለም? ያ ወደ ልጆቻችን እንዳያልፍ ያስፈልጋል። ስለዚህ ጥሩ የሆነ ግንኙነት ሊኖረን ይገባል ማለት ነው። መልካም የሆነ አንድነት ሊኖረን ይገባል ማለት ነው። ሰው የዘራውን ነው የሚያጭደው፣ ሰው የበተነውን ነው የሚሰበስበው። እና በእውነት እናንተን የወለዱ እናቶች፣ እናንተን የወለዱ አባቶች በእውነት ደስ ሊላቸው ይገባል። እግዚአብሔር አምላካችን በእውነት የቸርነቱን ስራ ስለሰራልን ምስጋናና ክብር ለስሙ ይሁን። አሁን ደግሞ ወደ እመቤታችን ልውሰዳችሁ። አንተን የወለደች ደስ ይበላት። ዛሬ በትናንትናው ቀን እንደምታስታውሱት ሐናና ኢያቄም የሚባሉ ሁለት እናቶች ማለት አባትና እናቶች፣ ሐና የእመቤታችን እናት ናት፣ ኢያቄም አባት ነው። እንደምታውቁት መካኖች ነበሩ፣ ልጅ አልነበራቸውም ለብዙ ዘመን እና ሁልጊዜ ያለቅሱ ነበር። ምን አለ እግዚአብሔር ልጅ ብትሰጠን እያሉ። ሐና የምትቀናው ባየችው ሁሉ ነበር ይባላል። ርግቦች ከልጆቻቸው ጋር ሲጫወቱ ሐና ታለቅስ ነበር ይባላል። እንዴ ከነዚህ ወፎች እንዴት አሳነስከኝ እያለች ዛፍ ስር ተቀምጠው ዛፍ አብቦ ካየች ፍሬ አፍርቶ ካየች ሐና ታለቅስ ነበር ይባላል። ለዚህ ዛፍ እንኳ በባህሪው ፍሬ እንዲያፈራ ያደረግክ እግዚአብሔር እኔን ሰው አድርገህ ፈጥረኸኝ እንዴት ልጅ ነሳኸኝ እያለች ታለቅስ ነበር ይባላል። በብሉይ ኪዳን ዘመን ሰው ልጅ ካልወለደ እንደ ኃጢአተኛ ይቆጠር ነበር። መካን ከሆነ እግዚአብሔር አዳምን ሲባርክ በገነት ብዙ ተባዙ ምድርን ሙሏት ነው ብሎ የባረከውና ያን በረከት የነሳው ቤተሰብ ስለሆነ መስዋዕት ቢያቀርቡም እንዳትቀበሉት የሚል ሕግ ነበር እና መካኖች መስዋዕት ይዘው ሄደው ቤተ እግዚአብሔር ማቅረብ አይችሉም ነበር። ወንዶች ደግሞ አሁን ልክ ቅዳሴን እንደሚያልቀው ማለት ነው። እዚያ ደግሞ ጸሎቱን ከጨረሱ በኋላ መስዋዕት ነበረ ተቆርሶ ተቆርሶ ለሕዝብ የሚታደል። ያ ሲታደል ለመካኖቹ እንዳይሰጣቸው ሕግ ይከለክል ነበር። እናንተ ይህ ስለሌላችሁ የለም ተብለው እኒህ ሰዎች መካን የሆኑበት ምክንያት ሳያገቡ ቀርተው ያልወለዱ አይደሉም። መካኖች የሆኑት የመውለድ አቅም ስለሌላቸው ነው፣ በተፈጥሮ በተለያየ ምክንያት። ስለዚህ እንዲያ እያሉ እያዘኑ ይኖሩ ነበርና እመቤታችንን ከመውለዳቸው በፊት ኢያቄምና ሐና በጣም ያዝኑ ነበር። አንድ ቀን ኢያቄም ቤተ እግዚአብሔር ሄዶ ለጓደኞቹ የሚሰጠውን ህብስተ በረከት እሱን ከልክለውት እያዘነ ወደ ቤቱ ሲሄድ ሐናም አብራ ሄዳ ነበረ። ተመልሰው ሲሄዱ መንገድ ለመንገድ ርግቦችን ዛፉንም ደክሟቸው እያረፉ ሲሄዱ እያለቀሱ ሲሄዱ ነበር። መጨረሻ ግን እግዚአብሔር ቸር ነው፣ ጸሎታቸውን ሰማቸው። ለመካኗ ለሐና ልጅ ሰጣት። እግዚአብሔር ደግሞ ሲሰጥ ባለጸጋ ነው። ለመጀመሪያዋ ሐና ሳሙኤልን ሰጥቶ አስደንቆን ነበረ። አንዱ ልጅ እንደ ሰባት የሚቆጠር ነበር ሳሙኤል። አሁን ደግሞ ለዚችኛዋ ሐና ለእመቤታችን እናት ለሐና እና ለኢያቄም ማንን ሰጠ እግዚአብሔር? እመቤታችንን ሰጠ። በጣም የሚገርም ጸጋ ነው። እነሱ ብቻ ሳይሆኑ ያን ጸጋ ያገኙት ሁላችንን ያገኘ ነው። ምክንያቱም ጌታን ይሁንልኝ ብላ ያስተናገደች፣ ለእግዚአብሔር ቃል የታዘዘች፣ የመልአኩን ቃል የሰማች፣ ዓለም ክርስቶስን ወይም ቃልን ክርስቶስ ከመሆኑ በፊት አካላዊ ቃልን የተቀበለባትና ያስተናገደባት እጁ አካሉ ወላዲተ አምላክ ማርያም ናት። ጌታ ከኛ ጋር የተዛመደው የተሳሰረው የእኛን ስጋ የለበሰው የእኛን አካል አካል ያደረገው በማኅፀነ ማርያም አድሮ ነው። ስለዚህ ወላዲተ አምላክ ማርያም የሰው ልጆች ሁሉ የባህሪ መመኪያ የማንነት መመኪያ ትባላለች። እና ወላዲተ አምላክ ማርያም ሰጣቸው። በጣም የሚገርም ነገር ነው። ስለዚህ በዚህ ዕለት ሐናና ኢያቄም እንደ እናት እንኳን ደስ አላችሁ፣ ምክነታችሁን አምላካችሁ ረታላችሁ፣ የዓለም ክብርና ጌጥ የሆነች ልጅ ሰጣችሁ፣ የፀሐይ መውጫ ምስራቅ ዛሬ ከእናንተ ተወለደች፣ የንጋት ኮከብ የሚታይባት ሰማይ ዛሬ ከእናንተ ተገኘች። እውነተኛ የጽድቅ ፍሬ የሚታይባት ተክል ዛሬ በእናንተ ሕይወት ታየች። እንኳን ደስ ያላችሁ ትላቸዋለች ቤተክርስቲያን። እነሱ ያነቡት ከብዙ ሺህ ዓመታት በፊት ነበር። ግን የተሰማ ጸሎት ሁልጊዜ ያስመሰግናል። ተሰሚነት ያገኘ ልመና ሁልጊዜ ያስመሰግናል። ይኸው ዛሬም በእነሱ ጸሎት እግዚአብሔር ሐናና ኢያቄምን ብቻ ሳይሆን መካኗን ዓለምም ቸራት። ዓለምም መካን ነበረች። ጌታን የሚያስተናግድ ሰው አልነበራትም። አሁን ግን ወላዲተ አምላክ ተወለደች። ከዚህ የተነሳ የድንግል ማርያምን ልደት ቤተክርስቲያን በልዩ አኳኋን ነው የምታከብረው። ለዚህ ነው ቅዳሴውን ስለ እመቤታችን ያደረግነው። ለዚህ ነው ወንጌሉ ስለ እመቤታችን የሚናገር ወንጌል የነበረው። በሰው ልጆች ነገረ ድነት ውስጥ የድንግል ማርያም ስፍራ በጣም ሰፊ ነው። ከላይ ከጸባዖት ከእግዚአብሔር የታዘዘው ደህንነት የተከናወነው እና መዳንንም የተቀበልነው ያስተናገድነው በእመቤታችን በኩል ነው። ስለዚህ ዓለም ክርስቶስን ወይም ሕያው ቃልን የተቀበለበት እጁ ናት ወላዲተ አምላክ ማርያም። የእሷ እምነት የሁላችን መሪ ነው። ከዚህ የተነሳ ወላዲተ አምላክን እናታችን አድርገን እናታችን እያልን በእምነት እየመራችን እንሄዳለን። ከዚህ የተነሳ በአካሏ ጌታ ስላደረ፣ እንባዋ በፊቱ ስለፈሰሰ፣ በእጆቿ ስላቀፈችው፣ በጀርባዋ ስላዘለችው፣ ጡቶቿን ስላጠባችው፣ ልጇ ሆኖ ስላደገ ጌታም ቢሆን አምላክም ቢሆን እኔ ልንገራችሁ፣ ንጉሥ ውለዱ፣ ጳጳስ ውለዱ፣ ሀብታም ውለዱ፣ ምንም ምንም የሆነ ሰው ውለዱ፣ ያ ሰው ለእናቱ ምንድን ነው? ልጅ ነው። ጌታም ክብር ይግባውና እኛን አክብሮ የእሷ ልጅ ሆኖ ከእሷ ሥጋ ለብሶ ስለተወለደ ሁልጊዜ በዚህ ሁሉ አካሏ እንማጸንበታለን። ጌታ ሆይ ስለ እናትህ ስለ ቅድስት ድንግል ማርያም፣ ስላዩ ስለ ዓይኖቿ፣ ስለተሸከመ ስለ ማህፀኗ፣ ስለጠባሃቸው ስለ ጡቶቿ፣ ስላዘለ ስለ ጀርባዋ ጌታ ሆይ አንተን ተሸክማ ብዙ ደክማለችና እናትህም ናትና ስለ እሷ ብለህ እዘንልን ራራልን እያለ ማራሪያ መማለጃ መጸለያ አድርገን አካሏን ሁሉ ዛሬ በጸሎት እንጠቀምበታለን። ስለዚህ ይችን የተባረከች ልጅ ማን ሰጣቸው? እግዚአብሔር ለሐናና ለኢያቄም ሰጣቸው። እግዚአብሔር ስጦታን እሱ ይሰጣል። በሰጠው ስጦታ ደግሞ ማን ይመሰገናል? እሱ ይመሰገናል። የሚገርም ነገር ነው። ስለዚህ ዛሬ ሐናና ኢያቄም የተባረከ ልጅ በማግኘት ትልቆቹ የእግዚአብሔር ሰዎች የሚታሰቡበት ነው። ሌላው የእናቶች እናት ወላዲተ አምላክ ማርያም ደግሞ ዛሬ ተወለደች እንበል እንጂ አንተን የወለደች ደስ ይበላት እንደተባለ ጌታን ወልዳለች። መልአኩም አስቀድሞ ደስ ይበልሽ ነበር ያላት። የእግዚአብሔር ልጅ ወደ አንቺ ይመጣል፣ ጸጋው በአንቺ ላይ ነው፣ ክብሩ በአንቺ ላይ ነው፣ በረከቱ በአንቺ ላይ ነው፣ ደስ ይበልሽ ነበር ያላት መልአኩ። ኤልሳቤጥም እንደዚሁ ደስ ይበልሽ ነበር ያለቻት። የድምጽ የተናገርሽውን ድምጽ ሲሰማ በውስጤ ያለው ጽንስ ዘሏልና አንቺ የተነገረልሽ ቃል የሚፈጸምልሽ ያመንሽ ብፅዕት ነሽ ነበር ያለቻት። ስለዚህ በእውነት ጌታን የወለደች ድንግል ደስ ይበላት። የንጉሡ እናት ማርያም ሁልጊዜ ደስ ይበላት። የደስታ መፍሰሻ ስለሆነች ሁልጊዜ ደስ ይበላት። እኛም ደስ ስላለን ሁልጊዜ ደስ ይበላት። ደስታን ስለወለደችልን ሁልጊዜ ደስ ይበላት። ቤተ ክርስቲያንም ሁልጊዜ ደስ ብሏት ትኖራለች። ለዚህ ነው የመልአኩን የሰላምታ ቃል ቤተ ክርስቲያን ሁልጊዜ ከአንደበቷ ሳትለይ ተፈሥሒ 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 ማርያም ምልዕተ ጸጋ እግዚአብሔር ምስሌኪ፣ ምልዕተ ጸጋ ምልዕተ ክብር ማርያም ሆይ ደስ ይበልሽ ደስ ይበልሽ ደስ ይበልሽ እግዚአብሔር ካንቺ ጋር ነውና እያለች የምትዘምረው ያ ደስታ ያ ሐሴት ያ ለድንግል የተሰጠው ክብር የቤተ ክርስቲያን ክብር ስለሆነ ነው። ስለዚህ በቤተ ክርስቲያን ሕይወት አስቀድሞ ትልቅ ስራ የተከናወነው ነገረ ሥጋዌ የተከናወነው የቤተ ክርስቲያን መሰረት የተጣለው የእግዚአብሔር ልጅ በሰው ልጅ ያደረው ያውም በአካል በማኅፀነ ማርያም ነው። ስለዚህ በነገረ ሥጋዌና በሰው ልጅ የመዳን ታሪክ ውስጥ የእናቶች እናት የድንግል ማርያም ቦታ ትልቅ ነው። ስለዚህ የእመቤታችን ክብር ከሐዋርያት ሁሉ በላይ ነው። የእመቤታችን ክብር ከጴጥሮስ ክብር በላይ ነው።
የእመቤታችን ክብር ከጳጳሳቱ ከኤጲስቆጶሳቱ ሁሉ በላይ ነው። ከካህናቱ ሁሉ በላይ ነው። የእመቤታችን ክብር በሰማይ ካሉ መላእክትም ሁሉ በላይ ነው። እግዚአብሔር የተለየ ክብር ስላደረገ እና አንተን የወለደች ደስ ይበላት እንደተባለ እኛም ሁልጊዜ ወላዲተ አምላክን ተፈስሒ ተፈስሒ እያልን እናመሰግናታለን። ደስታዋንም እንናገራለን። ያ ደስታ ደግሞ በእኛ ልቦናም ውስጥ እንዲፈስ ይሆናል ማለት ነው። አምላካችን ቸር ስለሆነ ምሕረቱም ብዙ ስለሆነ ክብርና ምስጋና ለቅዱስ ስሙ ይሁን። ሌላው እንግዲህ ከዚህ ሁሉ ጋር ሁላችንም አብረን ልናየው የሚገባ ነገር በቀሪው ዘመናችን በእውነት የተባረከ ሕይወት እንድንመራ ተግተን ልንጸልይ ያስፈልጋል። እናቶችንም በእውነት በዘመናችሁ ሁሉ በሕይወታችሁ ሁሉ እግዚአብሔር እንዳይለያችሁ፣ ቤተክርስቲያንን በረድኤቱ እንዲያስባት። ቤተክርስቲያንን በነገራችን ላይ የምትጠራው በእናት ስም ነው። እምየ ቅድስት ቤተክርስቲያን ነው የምትባለው። ይህ የኛ አንድነት፣ ይህ ጉባኤው የሚባለው ቅድስት እናት ተብሎ ነው የሚጠራው። ሰይጣንን ምንድነው የምንለው? በዚች በተቀደሰችው በእናቴ በቤተክርስቲያን ፊት እክድሃለሁ ነው የምንለው። ለምን መሰላችሁ ቤተክርስቲያን እናት የምትባለው? ለምን እንደሆነ ታውቃላችሁ? እናት እንደምትመግብ ቤተክርስቲያን ትመግባለች። ቃሉን ትመግባለች፣ ምስጋናውን ትመግባለች፣ መዝሙሩን ትመግባለች። አብረን ስንገናኝ መዝሙር አለን፣ ምስጋና አለን፣ ልዩ ልዩ ነገር ነው ያለን። ከዚህ የተነሳ ቤተክርስቲያን እንደ እናት ናት እና ቤተክርስቲያናችንም እሱ በፍቅሩ በረድኤቱ ይጠብቅልን። ያስተማረን የመከረን እግዚአብሔር ይመስገን። የእመቤታችን ጣዕሟ ፍቅሯ ረድኤቷ በሁላችን ላይ ይደርብን። ጸሎቷ አማላጅነቷ አይለየን። የእግዚአብሔር ቸርነት ከሁላችን ጋር ይሁን፣ አሜን። እናቶች እንደገና እንኳን ለእናቶች ቀን አደረሳችሁ።